ማንኛውም ጥቁር ኢትዮጵያዊ ሲሆን ከኋላ ያሉት የነጩ አጸያፊ አሻራዎች በሙሉ ይወገዳሉ። የታሪክ፣ የባህል፣ የፖለቲካ፣ የ military ሁሉም አይነት ታሪክ ይኖረዋል እና የጥቁሩ ሰው ልዕልና ነው ኢትዮጵያዊነት። እና በኢትዮጵያን መካከል አንድ ነገር መታወቅ አለበት። ይህ ታላቅ ሕዝብ ነው እና ታላቅ ስራውና ውጤቱ ሊታይ የሚችለው ሚስጥሩ dynamics የገባን ጊዜ ነው። ኢትዮጵያውያን መተባበር ብቻ ነው ኃይላቸው። ሲተባበሩ፣ ሲፋቀሩ፣ እጅ ለእጅ ተያይዘው ሲሰሩ፣ ሲያለሙ፣ እውቀት ሲኖር፣ አየም፣ እውቀት ሲኖር፣ የባህል አብዮት ሲኖር፣ የባህል አብዮት ደግሞ በጣም አስፈላጊ ነው። ብዙ ወንድሞቻችን እህቶቻችን በሚሊዮን የሚቆጠሩ በተለያየ አይነ ጥላና ገረገራ ከልሳንህ፣ ከአንደበትህ፣ ከአመለካከትህ፣ ከብዙ ነገር አንጻር ኢትዮጵያዊ ሆኖ መቀረጽ ልዕልና ይጠይቃል። ስለዚህ ረዘም ያሉ የአስርተ ዓመታት የባህል ታድሶች፣ ህጎች፣ ስርዓቶች ሲዘረጉለት ኢትዮጵያዊነትን የሚያክል የለም። ስለ እውነት ነው የምነግርህ።
እንደውም እኮ ኢትዮጵያዊነት ለአፍሪካ ኩራት ነው። ለአፍሪካውያንን ምናልባት ወደፊት ወደ ቴክኖሎጂው ወደ ስልጣኔው እናድጋለን ብለን ካልን መነሻዋ ኢትዮጵያ ነው የምትሆነው። አንደኛ የሰው ዘር መነሻ ነን። እንደገና በዚህ በቅኝ ግዛት ታሪክ ውስጥ ኢትዮጵያ የተለየ ስም አላት እና ለጥቁር ሕዝቦች መሰረት ነች በሁሉ መንገድ።
በሁለቱ ቅዱሳን መጽሐፍት ብንመለከት በመጽሐፍ ቅዱስና በእስልምና ተደጋግሞ የተነገረ ነው። ሁሉን ነገር አጋጣሚ ነው ብለን እንችላለን እንዴ? አይደለም። እኔ ኢየሩሳሌምን ያየው ሰው ነኝ። እኔ ገብቶሃል። ሰዎች ኢየሩሳሌምን በየራሳቸው አይን ያሉ፣ እኔ ባየሁበት አይን ግን ፈንጠር ብዬ
ዳር ቆሜ
ሳየው አንተ በደንብ ታውቀዋለህ ከኔ ደጋግመህ እንትን ብለዋል። ምንድን ነው አሁን ዴር ሱልጣን እንገባለን።
ሱልጣን አለ።
ከዛ ሁለቱ ምዕራፎች እኛ ጋር ነው ያሉት። ምንድን ነው ቤተ ላይኛው ስለ ንግስት No፣ ስለ ንግስተ ሳባ ማብራሪያ አድርገው ወደ ግሪክ
ከዛ ጎልጎታ። ወደ ጲላጦስ አደባባይ መውጫው ላይ የምታልፍበት ቤተ ክርስቲያን የኢትዮጵያ ነው።
ምን ነበር ቤተ ክርስቲያኑ ስም? መድኃኔዓለም።
መድኃኔዓለም።
ዴር ሱልጣን የላይኛው ላይ።
እኮ የላይ ያለው የራስ ጎልጎታ እኮ መቃብሩ የተተከለበት ቤተክርስቲያን መጨረሻ ላይ የሚጎበኘው አለ። ሰዎች በዚህ በኩል አልፈው ወደ አደባባይ ይወጣሉ። ከአደባባዩ ቀጥሎ ቀጥታ የተሰቀለበት ቦታ ላይ ይቆማሉ።
እዛ ቦታ ላይ ካህኑ ሲሰብኩ እኔ ተሰባኪዎቹን ሳያቸው ዓለም ፊት ለፊታቸው ነበር። ከነጭም በጣም የነጣ ነጭ አለ፣ ቀይ ቀይ ሰው አለ። ይሄ ቱርክ ምንድን ነው ይሄ የቻይና፣ ሞንጎሊያ፣ ላቲን አሜሪካ ዓለም ነው ያሉና ጥቁሮች ደግሞ አሉ።
ከላቲኑ እንዳለ ጥቁር አለ።
እና እዛ ቦታ ላይ ሆኖ ሲሰበክ አንዷን ነጭ ጠይቄያት ነበር፣ ግን ትንሽ ግራ ሳይገባት አልቀረም። ገብተዋል። እዛ ቦታና እዛ ስፍራ ላይ ምን አይነት ተአምር ነው ያስቀመጠን? ይሄ ነው መጠየቅ ያለበት። ዴር ሱልጣን ገዳም የሰለሞን ንግስተ ሳባ ምንድነው ይዛ እንትን ስጦታ ይዛ ሄደበት አጋሰሶች እንደዚህ ምናምን እንድታስቀምጥበት ሰጣት ነው የሚሉ አሉ። ሌላም ብዙ ታሪክ። እኔ ይህን ሁሉ ትቼ ምን ተአምር ነው እዚህ ቦታ ያስቀመጠን ነው። ያ ቦታ እውነቱን ለመናገር እምነት ባላቸው ዘንዶች በትሪሊየን ዶላር አታገኘውም። እኛ ያለንበትን ቦታ።
በእምነት ብቻ እኮ አይደለም እኮ፣ እምነት የሌላቸውም ሰዎች ያንን ቦታ ማግኘት አይችሉም እኮ። በምን ታምር በምን ታምር ይገኛል?
That is the ይሄ የሁላችንም ነው። ደቡብ፣ ምስራቅ፣ ምዕራብ፣ መሀል፣ ሰሜን ሳይል አየህ፣ እዚህ ጋር ነው ትልቁ መገለጥ የሚያስፈልገው። እና ራስ እግዚአብሔር በሰዎች መካከል ሰዎችን በቀለማቸውና በዘራቸው ላለማበላለጡ ሕያው ምስክር ቢኖር ለዚህ ቦታ እስራኤሎች የኔ ሕዝብ ይላቸዋል አይደለም? ኢትዮጵያኖችንም የኔ ሕዝብ ይላል። ኢትዮጵያኖችን የኔ ሕዝብ ሲል ይሄ እኮ ለጥቁሩ ነው። አየህ፣ ሊሰማ አይገባም። በቃ ልዕልና በእግዚአብሔር ፊት እንኳ ጥቁሩ ከነጩ የተለየበት ምክንያት እንደሌለ የሚያሳይ ነው። እና በእውነት ነው የምነግርህ ኢትዮጵያዊነት ትልቅ ነው እና ወጣቶች ከስራ ጋር ስራ በመውደድ
ትርጉም በመስጠት ደግሞ እንደዚህ አይነቱን ነገር ምን ማለት ነው? አሁን ለምሳሌ የእስራኤልን ታሪክ ብትመለከት እስራኤል ትንሽ ሀገር ነች አይደል እንዴ? ትንሽ መሬት ነው ያላት፣ ግን ትልቅ ትርጉም ያላት፣ በዚህ በሃይማኖቱ ዓለም ስትመለከት ትልቅ ትርጉም ያለው ታሪካዊ ነገር የተፈጸመበት ነው። በዛች ትንሽ መሬት ላይ ቁራጭ መሬት ማግኘት ይቻላል ወይ? አሁንም ይሄ የሚፈሰው ደም የመሬት ጉዳይ አይደለም ወይ? እዛ ቦታ ላይ ኢትዮጵያኖች 12 ይዞታ አለን።
እንደ ቀላል የሚታይ ነገር አይደለም። 12 ቦታ እዛ እስራኤል ላይ አለ እና ይሄ ቅድም እንዳልከው በአጋጣሚ የመጣ ነገር ነው ሊሆን አይችልም። በአጋጣሚ ሊሆን አይችልም።
አይችልም። ግን እኛ ጋር እንደ ህብረተሰብ ትልቁ አንድን ማህበረሰብ የሚጎዳው መገለጥ ያስፈልጋል፣ እውቀት ያስፈልጋል። እውቀት ሲኖር ለምሳሌ በሚቀል በአድዋ ጉዳይ ላይ ስናወራ ኢትዮጵያኖች በሙሉ በአድዋ ጉዳይ አማራው፣ ወላይታው፣ ኦሮሞው፣ ትግሬው፣ ጥራልኝ፣ ሲዳማ፣
አፋር፣ ጉራጌ ሁሉ።
አዎ፣ እኩል የመኩራት መብት አለው። የኢትዮጵያ የጋራ የወል ታሪካችን ስለሆነ። ግን ይሄ መኩራት ይሄ መረዳት በምን መጠን ነው መሆን ያለበት? Okay፣ በጨዋታ መሀል አስፈላጊ የሚያደርገው ነገር ሲመጣ ልታነሳው ትችላል። ይሄ የ psychological makeup የስነ ልቦና ግንባታ አካል ሊሆን ይችላል። ግን አሁን እኔ ዛምቢያዊ ነኝ well አንተ ኢትዮጵያዊ ነህ፣ እኔ እናንተ hi ገና እኮ የምታወቃቸው ነው። በጣም የከበደኝ አሁን አንድ የአፍሪካ የሆነ እንትን የሚያደርጉበት አልነበረም። ይሄ ምንድን ነው Big Brother?
Big Brother አፍሪካ።
አሁን እዛ ላይ ኢትዮጵያኖች ገብተው እንትን ለማድረግ ምንድን ነው የሚባለው?
Associate ለማድረግ እነሱ ጋር
Integrate ለማድረግ ያለውን ችግር ሳይ ሁለት ነገር ነው የሚታይ። አንደኛው በቅኝ ግዛት ያለመያዝ እና ከዛ ጋር ተያይዞ የ life style፣ አሁን አፍሪካ ጋር ስትሄድ የብዙዎቹ የ life style ትንሽ free ልትለው የምትችለው፣ ወንዱ ቃቃ አድርጎ መጥበስ ምናምን የሚችል፣ ደስ ሲላቸው ደግሞ ያለምንም አዩኝ ያላዩኝ ሳይሉ ብድግ ብለው የመደነስ እንዲህ እንዲህ አይነት ባህሪ አላቸው። በአብዛኛው western የሆነ ወይ አፍሪካም እኮ ደስተኛ ነው። Anyway እንዲህ አይነት ነገር አለው። ኢትዮጵያኖች ጋር መሽኮርመም ማለት ትንሽ ቶሎ ያለመሞቅ፣ ከተነሱም በኋላ ሲንቀሳቀሱ አንዳንዴ አንዳንድ ወንድሞቻችን ላይ ሀፍረቱ ምንጊዜ ማለት ፊታቸው ላይ
ሙዚቃው ሞቅ እስኪል ድረስ የሚደረግ።
ይሄ ይስራል። ይሄ እንትን ነው። ሁለተኛው ግን ሰዎች እንደተዋወቅን ታዲያስ ማን እንትን አዎ እኛ ኢትዮጵያውያን በቅኝ ግዛት ተይዘን አናውቅም የሚለው ነገር ያለ context እንደዚህ በምታደርግበት ጊዜ እኔ ሰውነቴ ሽምቅቅ ይላል። ምንድን ነው እሳት ላይ እንደወደቀ ላስቲክ ማለት ነው።
ወይ ጥያቄው አልቀረበም፣ ተገዝታችኋል አልተገዛችሁ የሚል ጥያቄ ባልመጣበት ሁኔታ
Context መኖር አለበት። አየህ፣ context መኖር አሁን እንዲህ ስትል መጀመሪያ ምን ማለት ነው? ምን ማለት ነው? በጀርባ ስትናገር well አንድ ውስጥ ብንገኝም ይሄ ምን ይባላል መሰለ ግብዝነት ነው።
እናንተ ተገዝታችኋል፣
ይሄ በጣም አይነ ጥላ እንደዚህ አይደለም ስትኮራ ሌላውን ትሆን እና ከነጩም ሆነ ከጥቁሩ ጋር ለመዋሃድ፣ ለመኖር፣ ለመኗኗር የሚያስችል ሰብዕና ያ ነው ስልጣኔ። You see?
ሰዓቱ ሲመጣ ጥያቄው ሲመጣ ታብራራለህ። አስፈላጊ በሆነ ሰዓት ላይ መናገር ባለብህ ነገር ትናገራለህ።
ሌላ ቦታ እኮ ነው ያለው። አንተ እዛ ያለው ስለዛ ሰውዬ discover እንድታደርግ ነው። What make the Zambians great?
ከእነሱ የምትወስደው ነገር።
ያንን ነው። እዛ ጣዕም ውስጥ ለመግባት መቻለ ነው። ስላንተ ማወቅ ባሉበት ጊዜ መድረክ በጠይቁ ጊዜ ትናገራለህ። ስለዚህ እንደዚህ እንደዚህ አይነት ነገሮች አብረው የምትወስዳቸው መገለጦች ያስፈልጋሉ ነው።
ይሄ ባህል አብዮት የሚያስፈልገው እኮ ለዚህ ነው። እነኝህን ሁሉ ነገሮች ይጨምራል።
እሱ ነው በ30 በ40 ዓመት ውስጥ የሚኖረው ትውልድ መጨረሻ ይቀይራል።
ይቀይርሃል።
እርስ በርስ አይደለም። እዚህ ምንድን ነው የሚባለው ጠቅላላ እኮ ተቀምጠን መፈራቀቅ አትድረስብኝ ቀርቶ ነው የምነግርህ። ከአፍሪካ ውስጥ ሄደው ጠቅጠቅ አድርጎ ይሄ ምንድን ነው የምትሉት የሚሸከመውን ነገር ተሸክሞ ትኬቱ ቆርጦ ከአውሮፕላን ወርዶ hi hi ብሎ መግባባት ካለበት ሆቴሉን ከፍቶ እንደዚያ ነው ማድረግ። እንደዚህ አይነት ወጣት ነው ማድረግ ያለብን። የትም ቦታ ላይ ሄዶ ስክብት ማለት የሚችል bright የሆነ ነው። ለዚህ ነው እኔ ፖለቲካ ውስጥ ገብቼ ከተመረጥኩ ይህንን አደርግላችኋለሁ ያለው በአራቱም አቅጣጫ።
ወጥተው የሚመለሱበት።
በትምህርት ቤት እያደረግኩ በምናምን በዚህ በምንድን ኬንያ፣ በደቡብ በኩል ኬንያ
በሞያሌ በኩል።
በእኔ ጊዜ አይኖርም። እንግዲህ አንድ 40 ዓመት ብነግስ ማለት ነው። ገብቶሃል?
አይደርስም ማለት ነው።
በዚህ ጅቡቲን ማትወኝ በክብር አውጥቼ በክብር ነው የምመልሳቸው። በባቡር ጅቡቲ የሚቀር ነገር የለም። አንድ ሳምንት ምናምን ብዙ ስፖንሰር የሚያደርጉ አሉ እና በዚህ ሱዳን በሱዳን እንደ ማየት አለባቸው።
በሱዳን በኩል። በኤርትራ በኩል።
ኤርትራ እዚህ እኮ ነው።
እዛ ያን ማድረግ አለባቸው ሁኔታ ሲፈቅድ ማለት ነው። አልፎ ተርፎ ደግሞ አንዳንድ ጊዜ ናይሮቢ ካስገባቸው ባቡር አለ። በባቡር ኡጋንዳ ትገባለህ። አንተ ኡጋንዳን አይተሃል።
አይቻታለሁኝ።
አዎ፣ ሞተር ሳይክላቸው ነው እንጂ ችግሩ ጎዳና።
መንቀሳቀስ አትችልም።
ታዲያ Can you imagine ለምሳሌ የሆነ የሁለተኛ ደረጃ ተማሪዎች አንድ 50 የሚሆኑ ኢትዮጵያውያን ወይም 200 300 ወይም በጋራ እንደዚህ የግል ትምህርት ቤቶች አዋጥተው ወይም whatever ተደርጎ አንድ ሁለት አውሮፕላን አድርጎ ሞልቷል።
በሞተር ሳይክል።
ብዙዎቹ የግል ትምህርት ቤቶች አቅም አላቸው የኢኮኖሚ ይሄን ለማድረግ። በሰማይ ነፍሱን ይማረው ጆሴፍ የኛ ጓደኛ ህንዱ Greek school የሚማሩትን ስንት ሀገር ወስዷቸዋል።
ወስዷቸዋል።
እኛ እናውቃለን።
ከታሰበበት ይቻላል። ከባድ የምትለው ነገር የለም።
አይነ ጥላ የሚገልጠው እሱ ነው። ሌሎችን ስታይ፣ ሌላ ነገር ስትገነዘብ፣ ህይወት ላይ ጣዕም ስትጨምር ነው እንትን የሚሆነው። Of course ሌላው አማራጭ ደግሞ አዲስ አበባን truly የአፍሪካ መዲና ማድረግ ነው። አሁንም እኔ ኡጋሊ ለመብላት ብፈልግ የለም።
አዲስ አበባ ላይ
በቱጋሊ።
አዎ፣ ሀራምቤን የሚመስል ብዙ እስቲ ዛሬ ከአፍሪካ ወንድሞቼ ጋር ለዝናና ብለህ ስትሄድ አሁን ለምሳሌ night club፣ በ night club ደረጃ ይህ ነው መፍቀድ መቻል አለብን። Xenophobic መሆን የለብንም። ሌሎችን tolerate ማድረግ አለብን። ገብተዋል። አሁን እነዚህ ወንድሞቻችን ጃማይካውያንን እኔ እንትን ሄጄ አይቻቸዋለሁ።
እንደውም እሱ ነው
ምንድን ነው?
ሻሸመኔ።
ሻሸመኔ። Everybody ነገር የሚፈልገው ምንድን ነው? አንድ ለእነሱ ነገር የሚፈልገው ነገር ግን ብዙ ነገር ማለት ናቸው። ብዙ ነገር ማለት ናቸው። እዚህ መገኘታቸው፣ እዚህ እንዲገኙ ያደረጋቸው ታሪክ ቸውም ከዚህ ከራስታቸውና ከምናቸው አልፈ ተጠግተህ ስታይ ብዙ ነገር ማለት ናቸው።
ታዲያስ ቀላል
አንድ የሚያደርጉልህ ምንድን ነው? ኦሆ እዛ ጋር ማለት ነው። ያቺ አንድ ነገር አንድን ህዝብና የአንድን እንትን በአንድ ነገር አታጠፋውም። አባባል ገብቶሃል?
ከእነሱ ትቀበለዋለህ። እሱንም የራሱ ማንነቱ አድርገህ ትወስድለታለህ።
It's up to you።
የእነሱ ጉዳይ ነው።
አዎ፣ እንዳ ገና ለገና ያንን ነገር develop ማድረግ ስትፈልግ አሃ እንደዚህ ካልሆነ ነገ ወጣቱን በርዘው፣ ነገ እንደዚህ በክለው፣ ከነገ ወዲያ እንደዚህ መጥቶ ብሎ መጨረሻ ላይ እዛ ይደርስና አይ አንድ ነገር አይጀመርም። የተጀመረ ነገር ከስሩ ግን ጥስ ቅንጥስ ያለው እስኪ ይውጣ። ምንም ነገር ሲወጣ አብሮ የሚወጣ ነገር አለ።
አዎ፣ የምትቀንሰው ነገር አለ፣ የምትጨምረው ነገር አለ።
እንደዚያ ነው የምታሳድገው እና እንደዛ ጠጋ ብለህ ስታይ፣ ስትማር እኔ ነኝ አይደለም እንዴ? እኔ ምንም ነገር እኔ አላደርገውም ያንን እንደዚህ አይነት እንትን ነው ማድረግ ያለብህ። አንዳንድ ቀን እኮ ከዛ ትገባለህ። ብዙ ነገሮች አሉ። ምን ለማለት ነው?
ማስተማር የሚቻልበት ነገር አለ።
አይነ ጥላና ገረገራውን በእውነት የሚያጠፋልን አንዱ ምንድን ነው? ተቃቅፈ ለመኖር ይሄ ኩራት ያለ ቦታው ሲውል እንትን ነው።
ግብዝነቱን እናስቀር። እኛ ትልቅ ነው።
አጥፊ ነው።
እሱ
ወደ በልና ሰባውን እንፋቀር።
እሱ የበለጠ እንግዲህ አንጋፋው የኮሜዲያን ልመንህ ታደሰ ለረጅም ጊዜ የጤና ችግር ገጥሞት በማገገሚያ ተቋም ውስጥ እንደነበረ ይታወቃል። እና ባለፈው ሳምንት እኔም ተጋብዤ ነበረ። ከዛ ሲወጣ ስላልቻልኩ ነው መሄድ አልቻልኩም። እዚህ ወደ ፍየል ቤት አካባቢ የሚገኝ ሰሚት አካባቢ የሚገኝ
ሰሚት።
በአጠቃላይ ስጋ ቤቶች አካባቢ አጠፋም።
አይ
እሱ ነገር አይጎዳ መሪ ምናምን።
አይ ጾም ስለሆነ።
አካባቢውን ነው እየጠቀስኩ ያለሁት እንጂ ቦታ ልመንህ ያለበት ቤት እዛ አካባቢ ነው ለማለት ነው። ማለት የዚህ የ rehabilitation center አለ አቢቹ የሚባል፣ እዛ ውስጥ ነበር እና ከዛ ወደ ቤቱ የሚወስዱበት ቀን ነበረ ባለፈው ሳምንት እሑድ ለታ ማለት ነው። እና እሱ ምክንያት በማድረግ እንግዲህ ወደ ቤቱ ተመልሶ normal life ጀምሯል። አሁን ትናንትና ደግሞ የኢትዮጵያ ቴሌቪዥን ሰዎች ጋብዘውት እንግዲህ ረጅም ጊዜ የሰራው እንደሚታወቀው ኢትዮጵያ ቴሌቪዥን ነው ከአለባቸው ተካና ከእንግዳ ዘር ነጋ ጋር እና ቤቱ ነው ማለት ይቻላል። ትክክል ነው። እና እዛ አንዳንድ ስራዎችን እንዲሰራ ግብዣ ቀርቦለታል። የዛ ለታ እንግዲህ እንደተመለከትነው ከሆነ በቴሌቪዥን የሙያ ጓደኞች ሆነው ምን ይሰማሃል ከዚህ በኋላ ሲባል አንድ ቃል የተናገረው ተስፋ። ይሄ ቀላል ነገር አይደለም።
ትልቅ ነገር ነው።
ግድ የለም፣ እግዚአብሔርን የያዘ አይወድቅም። አሁን ያ ተስፋ በእግዚአብሔር ማመን ነው። እሺ።
እና ስራም ለመጀመር እንግዲህ ሀሳብ አለው። ስለዚህ ማበረታታት ማገዝ ያስፈልጋል። እንግዲህ ድሮ የሰራቸው ስራዎች አሉ። ከዛም ጋር የተያያዙ አዳዲስ ስራዎችንም ሊሰራ ይችላል። መድረኩን ማግኘቱም አንድ ነገር ነው። አሁን በአሁን ጊዜ እንደሚታወቀው እንግዲህ አሰራሩ መቀየር መቻል ይኖርበታል ብዬ ነው የማስበው። ኢትዮጵያ ቴሌቪዥን ድሮ እንደሚያደርገው አይነት አሰራር ሳይሆን እንደነ ልመን ላሉ ሰዎች ዛሬ አንድ ፕሮግራም ሰርተህ ህዝብ ጋር ለመቅረብና ምናምን ስፖንሰር የሚባል ነገር ላይ የሚያደክም ነገር አለ።
እሱ ላይ ልመጣ ነበር።
ያደክማል።
ይህንን መቼም ቢላ ምን ይባላል?
ስጋ ሰጥቶ
ስጋ ሰጥቶ ቢላ አይከለከልም ይባላል። ስፖንሰሩን ራሱ የኢትዮጵያ ቴሌቪዥን ይፈልጋል።
ምንም አያገባውም።
ሁለተኛ ጉዳይ ደግሞ እኛ የምናከብረው ውሃ አምራች ባንኮች ጥራልኝ ስንታላክ ካሉ ልመንህ ወደ ቴሌቪዥን ሊመጣ ነው፣ እኛ እናውቀዋለን ብለው ደረታቸውን አስቀድመው መምጣት አለባቸው።
ብዙ ናቸው።
ይሄ የልመንህ ራስ ምታት ሊሆን አይችልም።
አይችልም።
ራሱ ስራውን የሚሰራው ከቴሌቪዥን ሰዎች ጋር እየተነጋገረ free በሚሆንበት ስቱዲዮ ውስጥ ነው መሆን ያለበት። የግድ ቴሌቪዥን እየሄደ ላይሆን ይችላል። Process አድርጎ ያንን መስጠት ይችላል። በነገራችን ላይ ስለ የምለው ነገር አለ። ይሄንም ባለሙያዎች ይነጋገሩበት። Genius የሚባል ቃል አለ። በዚህ genius ነው ባይ ነኝ። የልመን ቀልዶች የምታወራ እንዴት አድርጌ ልንገርህ? ልመን እኮ ልመን እንትን ነው የሚባለው። ምንድን ነው?
መድረክ ላይ ራሱ የሚተውንበት መንገድ ራሱ በጣም
ጭምር ነው የሚተውነው።
መናገር ሳያስፈልግ።
ሳያስፈልግ።
ፈጠራዎቹ ስለ አንዱን ልናነሳለት ይገባል። አንዱ ፈጠራው እኔ ደጋግሜ እሰማዋለሁ። አሁን አባተ ግድግዳው ምን ሆነ ሰከረ የሚለው እንደ ዜና ስሰራ ሳይጠጡ የሚሰክሩ ሰዎች አሉ። በሐኪም ምርመራ ሰውነታቸው ውስጥ አልኮል የሚጠነሰስ
በራሳቸው ጊዜ።
በራሱ ጊዜ በተፈጥሮ። እና ይሄንን ችግር የፈታችው ዶክተር ደግሞ ካናዳ ሀገር ኢትዮጵያዊት specialist ናት። ዘገባውን በሰፊው አሁን ብዙዎቹ እሱ ነገር የለም ወይ ላክ ይላሉ። ምነው በሰዓቱ አንብባችሁ እኔስ ትንሽ ብር አገኝ አልነበረ ዩቲዩብ ላይ ያኔ ማንም ሆነ እየደወሉ አልሰጥም።
የእሱ ታሪክ ማለት ነው።
ስንናገር
እሱ የግድ ያስፈልጋል።
እና ምንድን ነው ልታያይዘው የምትችለው ስለ አባተ ግድግዳው የተናገረውን ነገር ነው የሚመስለው ያ። እና አባተ ሁለተኛ ሌላው በተለይ ሁሌ የማይረሳ ሀዘንተኛ ሆኖ አለባቸውን ስለ ልመነ ስናወራ ስላለባቸውም እያወራን ነው።
ሊነጣጠሉ የማይችሉ ሰዎች ናቸው።
I think በእነዚህ በሁለት ጉምቱ ገናና ባለሙያዎች መካከል ትልቁ አደጋ የተፈጠረው በሁለቱ መካከል ምንድን ነው የሚባለው ነቅ የገባ ጊዜ ነው። እና ያ ነው ሁለቱ ሲጣመዱ የሚወጣቸው ነገር ታምር ነበረ በወቅቱ። እና ትዝ ይልሃል ዛሬ ማን ያንጫጫው?
ዛሬ ማን ያንጫጫው? ባላቸው ሞተው።
ባላቸው ሞተው ማለት ነው። እሱ ቀሚስ ለብሶ ማለት
እሱ ቀሚስ ደግሞ ሴት እኮ ነው የሚመስለው እኮ።
በደንብ ነው።
ደንበኛ ሴት ነው የሚመስለው። አለባቸው ሊያጽናናው ለቅሶ ሄደው ባልየው ሞተው ማለት ነው። እና እንደው ትዝ ይለኛል ይላሉ። እንደው ይመጡና ከውጭ ከስራ እንደመጡ እንደ ገበቴ ውሃ አቀርባለሁ፣ እግራቸውን ላጥብ ብድግ አድርገው መቼም ያን እግራቸውን ቁጭ ያደርጉታል። እዛ ገበቴ ውሃ ላይ ውሃው
ሲያደርጉት ገበቴው እንደው ዛሬ ማን ያንጫጫው ብዙ አላቸው።
አላቸው።
ሌላው ደግሞ አሁን በቅርብ አሜሪካን ሀገር እንደሄዱ እሱና ያው አለ ሁለቱ የሰሩት ነው። መድረክ ላይ እየተተራረቡ የሙዚቃ መሳሪያዎች በብዛት ማሲንቆ ይጫወታል።
ይጫወታሉ።
ማሲንቆ።
No፣ እንትና ማን ነው አለባቸው?
አለባቸው ማሲንቆ ይጫወታል።
ማሲንቆ ይጫወታል፣ ከበሮ ይመታል፣
ይመታል፣ አዎ። ይዘፍናል።
ይዘፍናል። እና እንዴት entertain ያደርጉ እንደነበረ ስታያቸው ይሄ በጣም የሚገርም ጥምረት ነበረ። እና exceptionally ደግሞ ልመን genius ነው። እና እነዚህ ነገሮች እንደዚህ quality ዎች አሁንም አሉት እና ተስፋ ትልቅ ነገር ነው። እግዚአብሔር ከሱ ጋር ይሁን። የኢትዮጵያ ቴሌቪዥን ደግሞ የሰጠው ደጀንነት ኢትዮጵያ ላይ መጥፎ side ኡን ብቻ አትመልከት። እና I'm sure ልመንህን ሰዎች ነን፣ እድሜ ዘልዛላ ነው። ይሄ እድሜያችን እስኪያልቅ የሚመጣውን አናውቅም።
ምን እንደሚያጋጥም ባይታወቅም።
እድሜ ዘልዛላ ነው። ስለዚህ ከተንዘ ጠብቁን።
ልመንህ በነገራችን ላይ ኮሜዲያን ብቻ አይደለም፣ ሰዓሊም ነው።
አዎ፣ ስዕል
ስዕል ይስላል። ባለፈው እኮ አጫውቼሃለሁ። እኔ ቢሮ ይመጣ ነበረ እና በጣም በሚያስገርም ሁኔታ ቢሮ ይመጣል፣ ያወራኛል፣ ምናምን ነገር ያደርግና ስዕሎች ያሳየኛል። እና የኔ ታስታውስ ከነበረ ያላባቸው ተካን የህይወት ታሪክ የዛ የሞተ ጊዜ የሰራሁት መጽሔት ነበረ እና የተወሰነ ኮፒ ተርፎ ነበረ። እና የመጣ ጊዜ ያው እሱም ታሪክ አለ እዛ ውስጥ፣ ያለባቸውን ታሪክ ስትሰራ የልመነ ልዘለው ስለማችን ማለት ነው። እና እሱን አሳየሁትና በጣም ደስ አለው፣ አነበበ፣ ምናምን አደረገ። ይዤው ልሂድ አለ። አንዷን መጽሔት ማለት ነው። መልሶ መጣ መጽሔቱን ብሎ። ከዛ የተወሰኑ ኮፒ ሰጠሁት እና ስዕሎች ያሳየኛል። ስዕል በጣም መሳል ይችላል እና ለተለያዩ ሰዎች ስዕል ይሰጥና ትንሽ ሳንቲም ምናምን ነገር ይሰጡታል። እና አንድ ጊዜ ስዕል ይሰጠኝና ፎቶኮፒ አድርግልኝ ይለኛል። ከዛ ፎቶኮፒ አረግለትና የተወሰኑ ኮፒ እሰጠዋለሁኝ። ከዛ ያወራ ይጫወታል። ያችን መጽሔቱን ይዞ ይሄዳል። ከዛ በስንተኛው ቀን ተመልሶ መጣ። የመጣው ለምንድን ነው? ከሰጠኝ ስዕሎች መካከል አንዱን ፎቶኮፒ ማሽን ውስጥ ረስተነዋል ሳልመልስለት። Imagine። እና እኔ ደግሞ ከዛ ኮፒ አላደረግኩኝም። ሳነሳው ስገልጠው ማሽኑን ስዕሉ ቁጭ ብሏል። እና በጣም ያቺ ስዕል እሷ ሊወስድ የመጣውና እንደዚህ አይነት ስዕሎቹን ኮፒ እያስደረገ ለሰዎች ያሳያል። ሰዎች 100 ብር፣ 50 ብር ምናምን ነገር የተወሰነ ነገር ይሰጡት። ስለዚህ የስዕልም ችሎታ ያለው ኮሜዲያን ስለሆነ በስዕሉም ሊጠቀም ይችላል። የተለያዩ ነገሮች ይሰራል።
በተረፈ ለልመን የምናስተላልፍለት መልእክት አሁን በስለናል፣ እድሜያችንም ሄዷል። አንዳንዴ የእኛ ትችትም መጥፎ ነው።
እንደ ድሮ ሰዎች መጠበቅም የለባቸውም አንዳንድ ነገሮች።
ራሱ ልመንህ ደስ ያለህን ስራ ልመንህ እና እኛ ደስ ሊለን ላይለን ይችላል። ያንተ headache መሆን የለበትም። በጣም lovely የሆንክ ሰው ነህ። ስለዚህ በጣም የተወሰነን በራሳችን የምጸጸትባቸው፣ ምላሴን የምነክስባቸው ነገሮች ስላሉ ነው።
ወደኋላ መለስ ስንል ያኔ ከዘመኑ ጋር ተያይዞ የሚታይ ነው።
ያ በጣም እንትን
ያም ቢሆን ግን አሁን ምንድነው ዘመኑ ተቀይሯል። የድሮ አይነት ቀልዶችም ምናልባት የዛን ጊዜ በጣም ሲያስቁ ነው የነበሩ ከዘመኑ ጋር የተያያዙ ነገሮች አሁን ላይሰሩ ይችሉ ይሆናል። አሁን ከዘመኑ ጋር መሄድ ያስፈልጋል። ግን ልመንህ ከሌላው ሁሉ በላይ መተወን ይችላል ብዬ ነው የማስበው። ሰዎች ጽፈው እንኳን ቢሰጡት መድረክ ላይ በሚያቀርባቸው ነገሮች በጣም ብዙ ሰዎችን ሊያዝናና
በቃ ቀነ ገደብ የማይቀመጥበት በየሳምንቱ አምጣ ይባላል።
ራሱም ደግሞ ፍጠርና አምጣ መባልም የለበትም።
ይሄ እኮ የእኛ እንትን ነውና ፈታ ዘና ደስ ያለው ጊዜ ይስራልንና ረጅም ዕድሜ ለልመንህ ከሱ ጀርባ ለቆሙ ቅድም ያልከው rehabilitation center ትልቅ ትልቅ ነገር ነው። አንድ ቀን ልንጎበኘው እንችላለን
ማለት እዛ ሄደን እንገባለን እያልከኝ ነው ወይንስ እንዴት ነው ነገሩ?
እኛ ከሰው የተለየና በጣም እኮ ገብቷል። ልክ አውሮፕላን አሁን የሆነ ጠጠር ቢያጋጥመው it's over ስለዚህ አሁን ያችን ጠጠር ከዛች ጠጠር
አለቀ።
ከዛ በፊት ግን ቀደም ብለን ሄደን አሰራራቸውን ብናየው እኔ ደግሞ እዛው በልትለኝ ይመስሎኝ።
እሱ ማለት እኮ ነው።
እርግጥ አሁን የሚወጡ ያሉትን አንዳንድ የጥናት ውጤቶች ስመለከት ብዙዎቻችን መግባት እንዳለብን ነው የምንረዳው። ከ10 ሰው አራቱ አምስቱ የጤና አእምሮ ችግር አለበት እየተባለ ነው። እና ከዚህ አንጻር እንግዲህ
ዓለም ራሷን ታማለች እኮ።
አይ የኢትዮጵያን ራሱ የሚቀርበውን ቁጥር ስመለከተው ጤነኞቹ ሰዎች ብዙ አይደለንም።
No ብዙ ነው።
አይ
ጥናቶች አሁን በተለያየ ጊዜ ይወጣሉ። ባለፈው እኮ ስለ አማኑኤል የአእምሮ ህሙማን እያነሳን ነበር። በጣም ካቅሙ በላይ ነው እያለን rehab center ኦች ደግሞ የተለያዩ ቦታውን እየተከፈቱ ነው። በጣም ያስፈልጋል። አሁን በሱሳሱስ በተለያየ ሰዎች እንደዚህ እየተጠቁ ስለሆነ እንደዚህ አይነት ቦታ የእውነት ደግሞ የሚያስፈልጋልም ከፍ ያለም ቁጥር እየያዘ ነው።
ይልቅ እንደ ተቋም ካለው rehabilitation ባልተናነሰ ምናልባትም በበለጠ እየጨረስን ነው። ቴክኒሻናችን እችን ግን የግድ ማለት አለብኝ።
ሰዓታችን እየሄደብን ነው።
ይልቅ እንደ ሰው በውስጣችን የምናደርገው rehabilitation በጣም ቁልፍ ነው። ውስጣችን መታደስ አለበት። እጄን እንደሚያምህ ወገብህን እንደሚያምህ በአደባባይ ሄደህ በየመታሻ ጋር እሱ ጋር ትሌለ እንዴ ጭንቅላት የሰውነት አካል ነው።
ዋነኛው ነው።
ሰዎች ይችላል። የተለየ ነገር አድርገህ አታቅርበው። በሽታ አትሁንባቸው። አባባል የገባ ስፋ እና ስለዚህ መታከም መታገዝ እና ወደ እንትን መመለስ ይችላሉ። ስለዚህ የአእምሮ በሽታን ከማንኛውም ስጋ ደዌ ነጥለን ባናየው
ነጥለን ባናየው ቅድም ላነሳውልህ ነገር የአማኑኤል ሆስፒታል ሰሞኑን ያወጣ አንድ ዜና እዚህ ፊት ለፊት ስላለ ነው ቁም ነገር መጽሔት ላይ እና እኛ ነው የሚመለከተው።
ይልቅ አንድ አማኑኤል ብቻ መኖሩ በጣም የሚያሳዝን
ነው። የአእምሮ specialized ሆስፒታል ከሚመጡ ታካሚዎች ከሴቶቹ በበለጠ ወንዶቹ ትልቁን ቦታ ይይዛሉ። አንደኛ
ኃላፊነት ይበዛብናል።
እንግዲህ ከሆስፒታሉ ደህና ሆነው ወጥተው ከወጡም በኋላ ያለው ሁኔታ እየተስተካከለ ስለማይሆንላቸው ተመልሰው የማገርሸትና ተመልሰው የሚመጡ ሰዎች ቁጥር እየጨመረ ነው እና በሆስፒታሉ ከሚታከሙ ታካሚዎች ውስጥ በብዛት ከ20 እስከ 40 ዓመት ዕድሜ ክልል ውስጥ የሚገኙ ቁጥራቸው ከፍ እንደሚል
በጣም ያሳያል።
የማህበረሰቡ እንትን አፍላ ኃይል ማለት
አፍላ ኃይል ማለት ነው። ወደ ሆስፒታሉ ከሚመጡ አብዛኛዎቹ ታካሚዎች ድባቴ፣ አዎ፣ አማኑኤል ከባድ ሕክምናና በአደንዛዥ እጽ ሳቢያ
Depression።
በሚቀጥለው ወር ከ6 ሰዓት በኋላ
አለው ነው የሚለው። እንግዲህ በልጅነታችን አድርገን ከሆነ፣ ተንቦራጭቀን ከሆነ ልጅነት መቼም ተመልሶ ወደ ኋላ አይመጣም ነው እያለ ያለው።
እኔ መቼም በማውቀው ሳይንቦጫረቅ ሳይሮጥ ያደገ፣ ሜዳ ጋራ ወንዝ ዳር ያለ ለእይታ የሚያስፈራ ቁልቁለት ላይ አዳልጦ ያልተንሸራተተ፣ ባፉ አልጌ ያልገባ፣ አንዳንዱ እንቁላሊት ሁሉ ጎርሶ ሊሆን ይችላል። ሄዶ ዋና ሲመጣ ሰው ሁሉ አፍንጫውን ይዞ ምንድን ናቸው ነው እስኪ ወደዚህ ነው እየተባልን ነው ያደግነው።
ልብሱ ተሰርቆበት በራቁት ወደ ሰፈር
በራቁት እንደዚህ እንትን ብሎ
ይሄ አጋጥሞናል። እኛ ግን አሁን ችግሩ ምንድን ነው? እኛ እነኚህን ታሪኮች ልናወራ እንችላለን። እኛ ታሪክ ያወራንባቸው ሜዳዎች፣ ወንዞች፣ ጋራ ሸንተረሮች ዛሬ በግንባታ በልማት ስም ህንፃ ተገንብቶባቸዋል። የአሁን ዘመን ልጆች የት ቦታ ነው እንደዚህ የሚጫወቱት? Game ላይ ነው አሁን በቃ ጊዜያቸውን ያሉት።
Game ላይ ነው
እና በ game ውስጥ ደግሞ ቅድም የጠቀስካቸው ነገሮች ያሉ አልመሰለኝም። ይሄ መንሸራተቱ፣ በተለይ ይሄ ማዳለጥና
ጭቃ ማቡካት፣ ግድብ መስራት ምናምን የለም እሱ ነገር።
ነገር፣
እቺ ማንኛውም ክፍት ቦታ ላይ ተቀራምቶ
ህንፃ ማቆም፣
እቺ ሴራሚክስ ይሄ መደርደር በጣም ዋጋ ያስከፍለናል። ምክንያቱም እንትን ይጠይቃል። በጣም በጣም እንትን ለውጥ ያስፈልጋል።
አዎ፣ አርቆ
በጣም አስተሳሰብ ለውጥ ይጠይቃል። ምክንያቱም በሰፈሮቻችንም ውስጥ ብንመለከት የተጫወትንባቸው ቦታዎች አሁን እንትን ሆነዋል።
የሉም።
አንዱ ወደ ቀኝ ሲሰፋ፣ አንዱ ወደ ግራ ሲሰፋ ምናምን እንትን ብለዋል። ግን በእኛ ጊዜ እውነቱን ለመናገር ለምሳሌ እኛ ማዶ ሜዳም ይባላል። ሮጠን በቃ መስክ መሀል ላይ ወንዝ አለ። ከወንዙ ባሻገር ያያን አሁን ቤት ተሰርቶበታል።
በአጠቃላይ የለም። አሁን የለም። ብዙዎቹ እንደውም የሆነ መረጃ ላይ አንድ በጣም ቆየት ይላል፣ ወደ 300 ሜዳ ትላልቅ የሚታወቁ አዲስ አበባዎች ነበሩ። አብዛኞቹ የሉም፣ እንዳለ የሉም። ልጆች አሁን ቅድም ታሜ እንዳለው በ game ነው ያሉት። በጣም cool ነው። እንደ ትላልቅ ሰዎች ቤት ውስጥ ነው የሚጫወቱት። በኮንዶሚኒየም በተለያየ ቦታ ከቤት አይወጡም። እና አሁን መንቦራጨቅ የምንለው እንደዚህ አባሮሽ፣ እግር ኳስ የምንላቸው ነገር፣ ስለ እግር ኳሱም ስናወራ እንደዚህ አይነት ሜዳ የሉም። በጣም አነስተኛ ነው።
አሁን ከዚህ ከቡሄ ጋር ተያይዞ ሁሌ ደግሞ የሚጠቀሰው የቡሄ ጅራፍ አለ።
ጅራፍ።
የዛሬ ዓመት ታስታውስ ከነበረ ጅራፍ የሚሰራ ልጅ ሲራክ ተልኮልናል።
ሲራክ
ምን አረከው ይሆን ያንን ጅራፍ?
ሰጠኝ እንዴ?
እድ ጅራፍ ሰጥቶ ለሌላ አንተ ስጦታ አበርክቶልን ትንሽም ቢሆን እኮ አጩኸናል እኮ። ትንሽ ጮክ ጮክ
አጩኸናል። ነበር እንዲህ ታደርግና በእግር አውራጣት ላይ ታስገባለህ።
ላይ
ከዛ እንዲህ እያደረግ ትገምዳለህ።
ይገመዳል።
እሱን ከገመድክ በኋላ ጫፉ ላይ ስትደርስ ቃጫ ቃጫ ታመጣለህ።
ቃጫ አለ።
አሁን ቃጫው እንዲህ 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 ገምደህ ከላይ ትቋጥራታለህ። ከዛ እንትን ማስያዣ አላት። በነገራችን expert ኦች አሉ።
ማስያዣ በትንሽ ዱላ።
የጅራፍ ሰሪ። ይሄ ደግሞ መኪና ይሄ በሽቦ የምንነዳውን truck አለ፣ truck ኡን ሁሉ ይሰሩታል።
በሽቦ።
እሱን ታረጋለህ። እንዲህ አዙረህ አሁን ቡሄ ሊመጣ አካባቢ እንግዲህ እኛ ሰፈር አሁን በእኛ ልጅነት ንግስተ ሳባ የሚባል ሰፈር አለ፣ ማዶ ሜዳ ቅልጥ ያለ ዩክሬን ነው የሚመስለው እንትኑ የስናቸው ሙከራ።
መልስ አለው። አንዱ ሲያጨው አንዱ
በስመ አብ ድብልቅልቁን ስንት ልምምድ አለ። ቡሄ እንደ ዛሬ ዝም ብለው ተሰባስበው ፍራንክ እንደዚህ አልነበረም። የምሬ ነው የማወራው።
በጣም የተለየ
በነገራችን ላይ የረጅም ጊዜ ዝግጅት እንደዚህ እንበል ሁ ብለን ስሜቱ አሁን ያኔ እኛ የነበረን ያን ስሜት እንዴት ማምጣት ችሎ አሁን እኮ ልጅነት ብሎ በዚህ ዘፈን ሲሰቃይ ስሜቱን ማምጣት አችልም። በቃ it's over፣ ያ ስሜት አይመጣም። ለቡሄ ያለኝን ስሜት ተጣጥበን ተዘገጃጅተን ልክ የመጀመሪያው ቤት ማለት ነው መጣና መጣና ደጁን ልንጠና ስል መጀመሪያ ምን ደሰተው እኛ ነን ራሱ ደረሰ ወይ ማለት ነው። ሰዎቹ አቅላቸውን መቆጣጠር ያቅታቸዋል። በሩን ክፍት ያደርጋሉ። በቃ የእኔማ እንትና እንደዚህ እንደዛ እያለ ነበር ምለው። አውራጅ ነበርኩኝ። ምንም የማዋሸው ነገር የለም።
አይ የተለየ ነው።
ከ15 ቀን ምናምን ከሳምንት በፊት ራሱ እኮ ኮርኪ የመቀጥቀጥ ለክሽክሽ ለሚባለው በጣም
ክሽክሽ ሁሉ አለች።
እሷ ወደዚህ የመጣች ናት።
በጣም እኮ ነው። ነው።
ቆርኪ ወደዚህ የመጣች ናት።
ኮርኪ
የድሮ ኮካ ቆርኪ ነበረው
የለም። ነው ኮካ ብዙ አይጠጣም።
ድምቀቷ አሁን እቺ ውበቷ ያኔ ምንድነው በእንትኑ ነው በዱላው ነው።
የተለያየ ነገር አዎ ይጨምሩበታል። አሁን ይሄ ከጅራፉ ጋር ተያይዞ እነ ሲራክ እንግዲህ ባለፈውም አመት ነግሮናል። ራሱ አሁን ቡሄ እንደ አሁን ሰኞ አይደለ ቡሄ እሁድ ነው እንግዲህ ችቦ የሚበራው እና ጅራፍ የማጮህ ውድድርና ስነ ስርዓት አላቸው።
የሚበራው።
አሁን ብርጭቆ ኮንዶሚኒየም እዛ አካባቢ እና በየአመቱ እዛ እየተሰባሰቡ የአካባቢው ሰው ሁሉ ተሰባስቦ ቱሪስቶች ሁሉ እየቆሙ ምንድን ነው የሚያደርጉት?
በጣም አሪፍ።
እንዴት ነው የሚያጮሁት? አንዱ ሲያጮህ ከሌላው ጋር ያለው ውድድር በጣም የደመቀ ነው የሚሆነውና
ገጠርማ ይጋረፉበታል ይባላል፣ ይለማጠጡበታል።
አሁን እንግዲህ ባህሉን ለማስተዋወቅ እንግዲህ ጅራፍ ቅድም እንዳልከው በፊት ራሳችን ነበር የምንሰራው። አሁን እነሱ ይሰሩታል፣ ለሽያጭ ያቀርባሉ። ይሄን ሁሉ እየሰሩ ምን የመሰለ የተገመደ ጅራፍ ማለት ነው።
በጣም አሪፍ።
እና አመት ጠብቆ
እሱም አበረታታለሁ። ማንኛውም ፈጠራ ለእንትን የሚሆን ነገር ግን ወደ እንትን የመለወጥ እንዳይሆን life ኡ ያን soul ኡን የባህሉን soul
እንደ ገቢ ምንጭ ይሆናል ራሱን ችሎ።
soul
እንትኑን form ኡን ብቻ እንድትለብን እንዳያደርግ ይችላል። ነገ በቃ እንትኑን ትገዛለህ፣ ምንድን ነው ጅራፉን ትገዛለህ።
ጅራፉ
አሁን ወይ ዳቦም እንዴት ጣፍጦኝ እናንተ አሁን ይኸው ከዚህ በኋላ ልበሉት አትችሉም። ስቱዲዮ እንትን ላይ አትበሉትም። Come on, let's be አትበሉትም። እኔ ከዚህ በኋላ አንደኛ ዳቦ መብላት አይፈቀድልኝም፣ ግን ሞት ካለ በዚህ በሙልሙል የመጣ ይምጣ ብዬ በልቻለሁ።
በአመት አንዴ ስለሆነ በደንብ ደስ ይላል።
ብሎኛል።
አዎ፣
ራሱ ይሄ እንትኑ ምንድን ነው ኮባ ያረፈበት ቦታ እሱ ላይ ያለው ጣዕም አለ አይደለ?
ያረፈበት። በጣም።
እንክት አድርጌ ነው የበላሁትና ምን ልል ፈልጌ ነው ወደ እንትን ይቀየራል፣ ወደ form ህይወታ ጅራፉን ትገዛለህ፣ የቦይ ዳቦም አስመሰ ይሰሩልሃል። እንደዛ እንዳይሆን።
አይ culture ኡማ መጠበቅ መቻል አለበት።
Culture ኡን መጠበቅ አለበት።
እንዲህ አይነት ሰዎች አመት ጠብቀው የሚሰሩትም ለዚህ ነው። ዝም ብሎም ከሚቀርና ባህሉ ከሚበላሽ ስርዓት ባለው መልኩ ማድረግ በጣም ጥሩ ነው።
አዎ፣ አንድ የደረሰብንን አደጋ ልንገርህ። እንግዲህ በእውነቱን ለመናገር በእኔ ዘመን በዛ በፈረንሳይ በኬላ ወረድ ብሎ ባለው ይሄ በእኛ ሰፈር አካባቢ ባሉት ውስጥ እኔን የሚያክል አውራጅ አልነበረም።
ማውጣት ማለት ነው።
አዎ፣ ያኔ እንደ ዛሬ ሸላሚ ብዙ አልነበረም። አሁን ብዙ ሸላሚዎች
መኪና ሁሉ የሚሸልሙ አሉ።
በየዘርፉ ብዙ ሽልማት ሸላሚ ድርጅቶች እየወጡ ነው።
አለ።
List ኦች፣ ዝርዝሮች እናያለን።
እናያለን። እኛ ዞር ብሎ አይም።
አይ ነው የማየት ያለማየት ሳይሆን ዝርዝሮች አሉና ዝርዝሮች እስካሉ ተስፋ አለ።
ተስፋ አለ።
እና አንዳንዱ ሜኑ ይመስላል። እና ምንድን ነው በጣም በዚህ ኮርተን ነበር የምንኖረው። አንድ ቀን ግን አደጋ ገጠመን።
ሽልማት ጋር የተያዘ?
No፣ እኛ የምንገባው እንግዲህ ከምሽቱ 2 ሰዓት ምናምን ላይ ተጠናቀን እንገባለን። ወይ አለቀ ማለት ነው።
ማታ?
ማታ 2 ሰዓት። ከዛ በኋላ ጠላት ይደንግጥ፣ ድምፃቸው እንዳንበሳ ግሳት የሚቆጠር፣ ቁጥራቸው ከ10 የማያንስ እንደ ንብ የሚያምሙ ኃይሎች ሰፈራችን ገቡ።
እየጨፈሩ?
ድምፅን የሰማ ነው እና ቀየው በሩን ከፍቶ ወጣ።
ማናቸው ነው?
ሆያ ሆያ አልነበረም ጭፈራው። መጣና መጣና አስዮ ቤሌማ የለም።
የለም።
ስም ይሻላል ተው ስም ይሻላል የሚሉ ናቸው።
ሌላ ዜማ።
ዜማው ተቀይሯል።
ስም ይሻላል ተው ስም ይሻላል ነው የሚሉት። እና እዛው አውራጅ አለ ሰፈሩ አበደ ያልኩ ለቁም ያስቀመጡትን እያወጡ ሲሰጥ የእኛ ዘመን ማብቃቱን አወቅ። በኋላ ያኔም የጋዜጠኛነት ፍላጎት ስለነበረኝ እነማን ናቸው እነዚህ ምጣቶች የሚለውን ለማጣራት ቀረብ ብዬ ስመለከት አንዱ የእኔ ጉር ነበር። ደሳለኝ ዋሴ የታላቅ ታላቅ ነው። እነሱ ናቸው ፈጽሞ ያደርጉታል ብለዋል። አንዱ ገብረ ሕይወት ነው። ገብረ ሕይወት ማለት የኛ ሰፈር አጠቃላይ የአባቱ መሬት ነው። የአፈ ንጉሥ ጥላሁን ልጅ ናቸው የእሱ አባት ገብረ ቀየ ቱርክ የመሰለ። ከዛ ማሞ ከፍ ያለው የሚባሉ ስናያቸው በአይናቸው እንዲህ ሲያደርጉን ሮጠን የምንገባ ከያዝኩ አለቀል የሚሉ ናቸው።
አለቀ
አንድ ቀን ነው የጨፈሩት። ያችን ምሽት በጣም በእኛ ሰፈር ኢኮኖሚ ያለምንም በእርግጥ ነው የምነግርህ 75 ብር ገደማ
ዘርፈዋል በለኛ።
አግኝተዋል። ስም ይሻላል። ከዛ በኋላ እኛ ወርሰን አንድ 3 ዓመት ምናምን ጨፈርንበት።
ዜማውን ወሰዳችኋት?
ወሰድን። ይኸውልህ ስም ይሻላል፣ ተው ስም ይሻላል፣ ስም ይሻላል፣ ወንዝ ያሻግራል፣ ስም ይሻላል እያሉ ግጥሙ ብዙ ነው እና እንትና ሲሉ አንበሳ ሲያገሳ ነው የሚመስለው። በቃ አደበላለቁት ነው የምነግርህ። እና ከዛ በኋላ ሆያ ሆዬ አስዮ ቤሌማ መጣና መጣና የሚለውን እየዝቅ እያደረግን ወደ ስም ይሻላል ሄድን ማለት ነው።
ይሻላል
ይህን
ይህ በጣም አሪፍ ነው።